ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ከትላንትናው የቀጠለ ቪዲዮ። ትላንትና በ live ላይ ወደ 2000 አካባቢ ሰው ነበረ። ብዙ ሰው ነው ያየ ማለት ነው። ፀጉሬን ትላንትና ከመታጠቢ በፊት ተቀብቼው ነበረ። ከታጠብሽ በኋላ ምንድን ነው የምታደርጊው ብላችሁኝ፣ ግን በጣም ስታጠብም አሳይቻችሁ ሁሉ ነገር በ live ላይ ስለነበረ በጣም ይረዝማል ብዬ አሁን ደግሞ ከትላንትና የቀጠለ ፀጉሬን በሳሙና ብቻ እንዴት ነው የምታጠበው፣ በሳሙና ብቻ ፀጉሬን እንዴት እታጠባለሁ፣ ከዛ በኋላስ ምን አድርገዋለሁ የሚለውን እስከዚህ ድረስ እስከ መጨረሻ ድረስ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ይኸው የተቀባሁት አውጥቼዋለሁ ፌስታሉ። የተቀባሁት ምጥጥ አድርጎታል ማለት ነው። ይኸው ከ2 ሰዓት በኋላ ነው። ትላንትና live ላይ ስቀባ አይታችሁኛል። ትላንትና Dove ይሄ moisturizer ነው። Pink ኡን የገዛሁት። አንዳንድ ጊዜ ደግሞ የኮኮናት አላቸው፣ የ fruit አላቸው፣ የብዙ ነገር አላቸው እና ይሄ moisturizer ነው። ውስጡ እንደዚህ አይነት ነው ማለት ነው። ፀጉሬን አርሷለሁ በውሃ ብቻ ማለት ነው። በውሃ ብቻ ታጠብኩት። ልብሴ ያው ችግር የለውም። በውሃ ብቻ መጀመሪያ በውሃ ብቻ እንደዚህ በውሃ እናንጸደዋለን፣ እጥብ እናደርገዋለን በውሃ። ከዛ በኋላ ነው ሳሙና አንዴ ነው የምመታው። ከዛ በኋላ በውሃ ትጥብ ካልኩት በኋላ በ moisturize ሳሙና ለሽታው እንደገና ትንሽ የቀረ ነገር ካለ በሱ እንደዚህ። ዋናው በዚህ ማሸው እንትን ቆዳዬን ነው። ስለዚህ ሳሙና የማደርገው ቆዳዬ ላይ ብቻ ነው ማለት ነው። ይሄ ይደርሰዋል በኋላ። በጣም ትትክ ፀጉራችን የምናደርገው ከሆነ ያሳክከናል። በጣም ስለሚያሳክከን እንዳያሳክከን ፀጉራችን ቆዳችንን ፍትግ ማድረግ የለብንም። በትንሹ ብቻ እንደዚህ ማሳጅ ማድረግ እንደዚህ። ከዛ ይሄ ይደርሰዋል እንጂ ምንም አያደርግም ሲበዛ። ከዛ ሳሙናውን ማስለቀቅ በደንብ። ልስላሴ ልነግራችሁ አልችልም። ልስላሴውን እዩት እዩት። እንግዲህ በሳሙና የምታጠበው ለዛ ነው። ይኸው ምንም አይወጣም። እንትኑ ቅድም የተቀባሁት ጠቃሚው ነገር አይወጣም። እንደገና ለፀጉሬ እድገት እሱ ነው የጠቀመኝ ማለት ነው። ከዛ በኋላ በብሩሽ አበጥረዋለሁ ማለት ነው። ይኸው ይኸው ቆሻሻ የለ ምን የለ። ይኸው ጽድት ብሎ ይወጣል ማለት ነው። ያው አቮካዶ እና እንትኑ ስለተፈጨ ውሃ ነው የሚሆነው። ይኸው የኋላው እዩት እዩት። ይኸው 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 ጽድት እስከሚል ውሃ እያረኩኝ ለቃለቀዋለሁ። እርጥብ እያለ ማበጠር፣ እርጥብ እያለ ማበጠርና የተያያዘ ነገር ካለ ማውጣት። ያው ስለዚህ እዩት። ይኸው የተቀባሁት ከስር ተቀብቼ የነበረው፣ ከመታጠቤ በፊት ተቀብቼ የነበረው እንደዛው እንዳለ ፀጉሬን አሳምሮታል ማለት ነው። እንደገና ደግሞ ሻምፖውን conditioner ኡ ምኑን አላረኩበትም። ለምን ሻምፖውን ከተቀባሁት ምንድን ነው የሚሆነው? በፊት ፀጉሬ ስጥጥጥ ብሎ በቃ እንዳለ ወዙን ይወስድብኛል። ከዛ አሃ አልኩኝና ሙዜን፣ አቮካዶዬን፣ ምኔን ቅባቴን ቅብት ብዬ በሳሙናዬ ትጥብ። ከዛ በኋላ ፀጉሬ ወዙ ያው እንደምታዩት ያው አዲስ አይደለም። ከዛ በኋላ ችን እንዲያደርግና ውሃው እንደዚህ እንዳለ እርጥበቱ እንዳለ ምን አደርጋለሁ? ቅባት ፀጉሬ ቅባቴን ይሄን ቅባት መቀቢያ አሳይቻችኋለሁ ባለፈው። ቅባት መቀቢያ እንደዚህ አደርግና መጀመሪያ ላይ ላዩን እቀባዋለሁ ማለት ነው። አረግና እርጥብ እንዳለ ለምን እንዲይዝልኝ ነው። አሁንም ወዙ ምኑ ያምራል፣ ግን ለነገ ደግሞ ልስልስ ብሎ የተተኮስኩ ነው የሚመስለው ለነገ። ስለዚህ ጫፍ ጫፉ የሚደርቅባችሁ፣ መሀል መሀሉ የሚደርቅ፣ ፀጉራችሁ የሚደርቅ፣ የሚበጣጠስ ይሄን ነው መጠቀም ያለባችሁ። ስትንከባከቡት እንደዚህ ጥሩ ይሆናል ማለት ነው። እርጥብ እንዳለ ነው ቅባት መቀባት ያለብን። የኛ አይነት ፀጉር፣ የኛ የአበሻ ፀጉር ወይም የጥቁሮች ፀጉር እንደዚህ ነው መሆን ያለበት። ጫፍ ጫፉ በተለይ የኔ አሁን ጫፍ ጫፉ የማይጠቀለለው ምክንያቱም ያው በእርጥቡ ስለማደርገው ነው። ውሃ ውሃ እያለ በእርጥቡ ቅባት ቅብት። ከዛ ያው ይህን ቅባት መቀቢያ አሳይቻችኋለሁ እንዴት ነው የምቀባው። መጀመሪያ ላይ ላዩን ላርግበት ብዬ ነው። ይሄ እንዲህ ካረግኩት ይበቃል። ነገ ደግሞ አሳያችኋለሁ። ነገ ይሄ እንግዲህ አያችሁት እንዴት እንደሚያምር። ለልጆችም ለምንም እንዲህ ነው መቀባት ያለብን ማለት ነው። ከዛ ይሄን መቀቢያውን አጥቤዋለሁ። መቀቢያውን እጥብ ማድረግ እንችላለን። ለምን በፊት የቆሸሸ ፀጉራችን ላይ ስንቀባ ስለነበረ ፀጉራችንን ስንታጠብ እሱንም እንደዚህ እጥብ ማድረግ ንጹህ እንዲሆን ማለት ነው። ከዛ ውስጥ ውስጡን እያደረኩ ውስጥ ውስጡ መቀባት፣ ይሄ ውስጡ ይቀባል ማለት ነው። ይሄ ገላገለኝ አሁን። ሙሉውን ቅብት፣ ውስጥ ውስጡን ቅብት፣ በእርጥቡ እንዳለ መቀባት። ይኸው ተቀብቼዋለሁ። ከዛ ማሳጅ ማድረግ፣ massage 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 ፀጉራችንን። ከዛ ወይኔ እጄን ስከተው እንደዚህ ልስላሴው እንዴት ደስ እንደሚል። እስካሁን ድረስ እኔ የተሞኘሁት በፊት እንደዛ ፀጉሬ በሆነ ባልሆነ በሻምፖ በ conditioner በተለይ freeze አድርጌ አስቀምጨው ሳምንቱን ሙሉ ተወው ነበር። በ conditioner አስቡት እንዴት እና ይበጣጠስ፣ እንዴት ያስጠላ ታዲያ። ከዛ ይኸው ተቀባሁት ቅባት ማለት ነው። አያችሁ፣ በእርጥቡ ቅብት እንደዚህ ስንቀባው ከዛ በኋላ ውበቱ ተውኝ፣ ውበቱ በጣም የሚያምር ነው የሚሆነው። እንደገና ደግሞ በቃ ለፀጉራችን ለእርዝመቱ ትሉ ዋና ፀጉር እርዝመት ሳይሆን ውበት ነው። ይኸው ፀጉር ቆሻሻ የለ ምን የለ አልጸዳም የለ። ይኸው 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 በደንብ እንድታዩ ብዬ ነው። ይኸው ምንም አይነት ቆሻሻ ወይም ደግሞ የቀረ ነገር የሚባል ነገር የለም ፀጉሬ ውስጥ ማለት ነው። ስለዚህ አሁን የማሳያችሁ ምንድን ነው፣ ፀጉራችሁን ታጥባችሁ ጨርሳችሁ ወዲያው፣ አሁን ለምሳሌ ጨረስኩ ወዲያው ቅባት ሳትቀቡ ምን ሳትሉ፣ አንዳንዶች እንደዚህ አስይዛችሁት ትሄዳላችሁ። ስራም ሆነ ምንም ትሄዱና ስትመለሱ ስትመጡ ፀጉራችሁ ድርቅ ብሎ አመዳም ይሆናል። ለምንድን ነው ሲባል ፀጉራችሁን ታጥባችሁ ወዲያው በቅባት መቀባት አለባችሁ። ቅባት ተቀብታችሁ በጎንና በጎን ትሰሩትና የምትሄዱበት ቦታ ካለ ፍትት አድርጋችሁ መሄድ። የኔ ባለውለታ ይህንን እኮ በጣም ነው የምወደው። ይህን ያኛውን ያው ስለገዛው ነው እንጂ ይሄኛውን በጣም ምርጥ ማበጠሪያ ነው። በተለይ ለእኛ አይነት ፀጉር በጣም ምርጥ ማበጠሪያ ነው። ይሄ ትልቁ፣ ትንሽዬ በአብዛኛው አልጠቀምም። ስጠቀም ትልቅ ማበጠሪያ፣ በቃ ተለቅ ያለ ማበጠሪያ ነው የሚያስፈልገን ለእኛ ማለት ነው።
አረግና ከዛ በእርጥቡ አረግና፣ ለምን ይሄ ለመክፈል ያው ለእንትን ለዝነጣ ምናምን ሳይሆን ያው ለፀጉራችን ስለሆነ። አቤት እጄ ላይ ፀጉር አለ፣ ችግር የለውም። እንግዲህ እዩት ሲያምር፣ ውስጡ በጣም ያምራል። ስለዚህ ለዚህ ነው እስቲ ለትንሽ ጊዜ የሚደርቅባችሁ ሰዎች በጣም ለትንሽ ጊዜ እስቲ እንትኑን አቁሙና እዩት እምላችሁ ለዛ ነው። ምንድን ነው እዩት፣ አሁን እጄ ላይ እንኳን እንዴት እንዴት ደስ እንደሚል፣ በእውነት በጣም ደስ የሚለው እጄ ላይ እንኳን ማለት ነው። በዚህ እንደዚህ አስይዘዋለሁ ማለት ነው። በዚህኛው ተሽቀነጠረ እዩት። እንግዲህ ነገ ስፈታው ደግሞ ከቻልኩኝ አሳያችኋለሁ። ያው ይሄ የሚጮኸው እንግዲህ የብሩሹ ጥርስ ነው የሚጮኸው፣ የኔ ፀጉር ሳይሆን የብሩሹ ጥርስ ነው የሚጮኸው እና ምንም ችግር የለውም። ከዛ በእርጥቡ እንዳለ ቅባት ተቀብተን እንደዚህ ጫፍ ጫፉን አያችሁ፣ ጫፉ ድረስ ይኸው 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 ጫፉን፣ በተለይ ጫፉ ነው የሚያስቸግረን እኮ የኛ ፀጉር አይደለ? ስለዚህ ጫፉ እንዲህ እንዲህ፣ በጣም ደረቅ ፀጉር ካለባችሁ ደግሞ ጫፉ ላይ እንደዚህ ቅባት፣ ትንሽዬ ቅባት ጠብ ጠብ፣ አያችሁ፣ ቅባት ጠብ አድርጋችሁ በእርጥቡ ማድረግ። እንግዲህ ይሄ በጣም ግልጽ ነው። እንግዲህ አድርጌ እያሳየኋችሁ ስለሆነ ማድረገው ግልጽ ይሆናል ብዬ አስባለሁ። በተለይ በቃ ያው ከትናንትና ጀምሮ ስላያችሁ ሳምንቱን ሙሉ የማደርገውን ነው ማለት ነው። ይኸው ይኸው ብጥር አድርጋችሁ እንደዚህ፣ ከዛ በኋላ ክፍል ታደርጉና መስራት። ይኸው በእጄም እንደዚህ የማደርገው ያው በኋላ ላይ ፍትትት እንዴት ነው ፍሪዝ ስለሆነ ማለት ነው። እንደዚህ አድርገን አሁን እንደዚህ አድርጌ ነው ወዲያው በእርጥቡ እንዲህ መሰራት አለበት የኛ ፀጉር፣ ያለበለዚያ በኋላ በጣም ያስቸግረናል። በእርጥቡ አስይዛችሁ መተው በጣም መጥፎ ነው ማለት ነው። ከዛ በእርጥቡ እንደዚህ እንሰራዋለን በቅባት ቀብተን ማለት ነው። እንግዲህ የሚበጣጠስባችሁ ሰዎች፣ የሚደርቅባችሁ፣ ጫፍ ጫፉ የሚደርቅ ሰዎች እንደዚህ ነው ማድረግ ያለብን። ያው ለማንኛውም ፀጉር የምመክረው እኔ እንደዚህ ነው። በቃ ፀጉራችንን እንወደዋለን እንከባከባለን ካልን ፀጉራችን መሆን ያለበት እንደዚህ ነው። ከዛ ነገ ስፈታው የሆነ እንዴ አንዳንድ ቪዲዮ ላይ ታዩት ፍትት አድርጌ በቃ እንደተተኮሰ የሚሆነው እንደዚህ ሰርቼው ነው። በእርጥቡ አሁን ሰራሁት። ነገ ደግሞ ፈታውና ትንሽዬ ቅባት በላዩ ላይ ትንሽዬ ቅባት አደረግና ከዛ በኋላ ስርት አደርገዋለሁ ደግሜ እንደዚሁ ስራ መሄድም ቢሆን እንደዚህ ነው የምሰራው ማለት ነው። ስለዚህ ይህንንም እንደዚህ እዩ፣ ስታዩት ራሱ እዩ አያምርም? ያው የአቮካዶ የምኑ የተቀባሁት ነው እንደዚህ እንግዲህ። እና ሻምፖ አለማድረጌ፣ ሻምፖ እንግዲህ conditioner አልተጠቀምኩ፣ አሁን አይታችሁኛል። Conditioner አላረኩም። ያው ምንድነው ይሄ የተቀባሁትን በሻምፖ መዝዤ ስላላወጣሁት ነው። አያችሁ ሻምፖ እንዳለ ያወጣብኛል የተጠቀምኩትን ነገር። ስለዚህ ሻምፖ ከሚያወጣው ትላንት የተቀባሁትን በሳሙና ብቻ መታጠብ። ይኸው ጫፍ ጫፉ፣ ከዛ እችን መስራት። ይኸው እንዲህ አድርገን ለስለስ እናደርገዋለን በእጃችን ማለት ነው። ከዛ እንደዚህ እንግዲህ ከዛ ነገ ስፈታው በጣም ቆንጆ ልስልስ ያለ ያልተያያዘ ከለሩ የሚያምር ነው የሚሆነው። ለምን ወዙ ተጠቃሎ ስላልሄደ ከሻምፖ ጋር ማለት ነው። ጨረስኩ ማለት ነው። ይኸው አሁን ምን አደርጋለሁ? መሀል ላይ አናቴ ላይ ማላ አናታችን ብዙ ስለሚደርቅ እሱ ላይ ጠብ በቃ በትንሹ መሀል አናታችን ላይ ጠብ አድርገን እሱ እንደዚህ አደርገዋለሁ። ሙሉ ፀጉሬ ቅባት አለው። እንደዚህ እንደዚህ አደርገዋለሁ ማለት ነው። እንግዲህ ያው ቅባታችንን ከመቀባታችን በፊት የሞቀ ውሃ ውስጥ በቀደም አሳይቻችኋለሁ። ለዛ ነው አሁን ያላሳያችሁ። እየታጠባችሁ እያለ የሞቀ ውሃ ውስጥ እንደዚህ ታደርጉትና ቅባቱ ሞቅ ይላል። የሞቀ ቅባት በጣም ጥሩ ነው ለፀጉራችሁ፣ ውስጡም ይገባል ማለት ነው። ስለዚህ ይኸው ለዚህ እንደዚህ እንዳለ ይደርቃል ማለት ነው። ፀጉራችንን እንዳስያዝ ነው መድረቅ የለበትም። እንደዚህ ሆኖ ነው መድረቅ ያለበት። ሁለት ቦታ ተሰርተን ነው መድረቅ ያለበት ፀጉራችን ማለት ነው። እንግዲህ ይህንን ይመስላል። ከመቀባቴ ጀምሮ የዚህኛውን ሳምንት ከመቀባቴ ጀምሮ እስከ መታጠቤ በሳሙና እስከ መጨረሻ ላይ እስከማረገው አሳይቻችኋለሁ። ከዚህ በኋላ ምንድነው የማረገው እንደዚህ ያደረግኩት ካላችሁኝ በንጋታው ነገ ወደ ማታ ሰዓት እፈታዋለሁ። ፈትቼ በእጄ ትንሽዬ ቅባት አድርግና ድጋሚ በእጄ እንደዚህ እያደረግኩኝ ደግሜ እሰራዋለሁ ማለት ነው። ከዛ በኋላ በየ2 ቀኑም በየ3 ቀኑም እንደ ፀጉራችሁ አይነት እንደ ፀጉራችሁ እንደሚደርቀውና እንደማይደርቀው እያያችሁ እየተሰራችሁ በወፍራሙ ሹሩባ ቁጥርጥር በወፍራሙ መሰራት ትችላላችሁ ማለት ነው። ይሄንን ይመስላል። ስለተከታተላችሁኝ በጣም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።